ጳጉሜን 3 ቀን የመልካምነት ቀን ሲከበር በ2013 የበጀት ዓመት በመልካምነት እሳቤ በተከናወኑ የበጎ ፈቃድ አገልግሎቶች በርካታ ነዋሪዎች ተጠቃሚዎች መሆናቸውን የወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ተናግረዋል። በበጀት ዓመቱ በበጎ ፈቃድ አገልግሎት ከ900 ሚሊዮን ብር በላይ ሀብት በማሰባሰብ ከ700 ሺህ በላይ የከተማዋን ነዋሪዎች ተጠቃሚ ማድረግ መቻሉን ኃላፊው ይናገራሉ።
905 ሚሊዮን የሚገመት ሀብት በተለያዩ የበጎ ፍቃድ ተግባራት ላይ ማስተባበር የተቻለ ሲሆን የከተማችን 3.2 ሚሊዮን በጎ ፈቃደኞች ደግሞ ተሳትፈውበት ከ700 ሺህ በላይ የሚሆኑ የከተማችን ነዋሪዎች በሁሉም ፕሮግራሞች ተጠቃሚ እንዲሆኑ ማድረግ ተችሏል።
ማዕድ በማጋራት መርሃ ግብር ብቻ ከ162 ሺህ በላይ ነዋሪዎችን ተጠቃሚ ማድረግ እንደተቻለም አቶ አብርሃም ተናግረዋል።
በከተማችን የመረዳዳትና የመደጋገፍ ባህልን ከፍ ለማድረግ አንድ ቤተሰብ ለአንድ ሰው በሚል መርሃ ግብር ካቀድነው በላይ ከ20,300 በላይ የከተማችን ነዋሪዎች ከላይ እስከታች ያለው አመራር ባለሀብቱና ነዋሪው ባደረገ ጥረት አንድ ቤተሰብ ለአንድ ሰው መጠየቅ የቻለበት፣ እንደዚሁም ከ162 ሺህ በላይ የሚሆኑ ነዋሪዎች ማዕድ ማጋራት የተቻለበት ነው።
የከተማ አስተዳደሩ አመራርና ባለሀብቶች ጭምር በከተማዋ የመልካምነት እሳቤ የበጎ ፈቃድ አገልግሎት ከፍተኛ አስተዋጽኦ ማበርከታቸውን ነው አቶ አብርሃም የገለጹት።
ከላይ እስከታች 4800 አመራር ከደሞዙ እየቆረጠ ቤተሰቦችን በክረምቱ እየደገፈ ይገኛልና ይህም አርአያነት ያለው ተግባር ስለሆነ ከልብ ማመስገን እንወዳለን። የከተማችን ባለጸጋዎች ከወትሮ በተለየ መንገድ ቤቶችን በማደስ፣ ማዕድ በማጋራትና የሌሎችን ችግር በመካፈል ጭምር በከተማችን ጎላ ጎላ ብለው ሊታዩ የሚችሉ ትልልቅ ተግባራት እያከናወኑ ስለሆኑ ቅን አስተሳሰብ፣ ቅን ልቦና የሚጠይቀውን ይሄን ተግባር እየፈጸሙ ላሉ ቅን ባለሀብቶቻችን በሙሉ በከተማ አስተዳደሩና በአጠቃላይም በተጠቃሚዎች ስም ከልብ እንድታመሰግኑልኝ እጠይቃለሁ።
በበጎ ፈቃድ አገልግሎቱ ከ300 በላይ ወላጅ አልባ ህጻናትን መርዳትና ማሳደግ እንደተቻለም ኃላፊው አስታውቀዋል።
በከተማችን 100 ህጻናትን በበጎ ፈቃደኝነት ለመደገፍ ታቅዶ እስካሁን ድረስ ባለው መረጃ ከ320 በላይ ወላጅ አልባ ህጻናትን ድጋፍ ማድረግ ተችሏል። በዚህ ረገድ ደግሞ የከተማዋ ከንቲባ ጀምሮ ሌሎችም ከፍተኛ አመራሮች ህጻናትን በመውሰድና ቤት ድረስ ወስዶ በመንከባከብ ጭምር ትልቅ አርአያነት ተግባር እየፈጸሙ ነው ያሉት። የመንግስት ተቋማት፣ የግል ተቋማትም ይህንን አስተዋጽኦ እያደረጉ ይገኛሉ።
በጉለሌ ክፍለ ከተማ በተካሄደ የመልካምነት ቀን አከባበር ስነ ስርዓት ላይ ዋና ስራ አስፈጻሚው አቶ አባወይ ዮሐንስ በክፍለ ከተማው ከ300 በላይ የአቅመ ደካሞች ቤት መታደሱንና ሌሎች የበጎ ፍቃድ ተግባራትም መከናወናቸውን ይናገራሉ።
ዛሬ የመልካምነት ለሀገሬ ለወገኔ በሚል መሪ ቃል ጳጉሜ 3ን ስናከብር ከ300 በላይ የአቅመ ደካማ ቤቶችን ቤት በማደስ ቤት ለእምቦሳ ብለን ከነሙቃቸው ማስረከብ ጀምረናል። በአስሩም ወረዳዎቻችንና በክፍለ ከተማችን ደረጃ ለ22,745 አቅመ ደካማዎች ከ6 ሚሊዮን ብር በላይ የሚያወጡ ልዩ ልዩ መሰረታዊ ፍጆታ ግብዓቶችን በማሰባሰብ ማዕድ የማጋራት ስራ ላይ እንገኛለን። አሁንም ለበዓሉ ለ6500 ለሚሆኑ የህብረተሰብ ክፍሎች በዓሉን በደስታ እንዲያሳልፉ የተለያዩ የበዓል ስጦታዎችንም በሬ፣ በግ፣ ዶሮ፣ እንቁላል፣ ዘይትና ሌሎች የመሳሰሉትን በማሰባሰብ ዛሬ በመልካምነት ቀን እያበረከትንም እንገኛለን።